እንጠይቃችኋለን። ወደ ያዝናቸው መረጃዎች እናልፋለን። በሚቀጥለው ሳምንት ጀምሮ ተጨማሪ በርካታ ቁጥር ያለው የኦነግ ፖሊስና ሚኒሻ ወደ ኦሮሚያና የአማራ ክልል አዋሳኝ ቀጠናዎች እንደሚገቡ ተሰምቷል። ከእነዚህ ቀጠናዎች መካከል የአማራ የመታረጃ ቀን የሆነበት ወለጋ ነው። ይህ ጨፍጫፊ ኃይሎች የልዩ ዘመቻ ኃይል የሚል ስያሜ የግዳጅ ወደ አንድ ማዕከል እየተሰባሰበ ነው። የወለጋ አማራ ከባድ መጨፍጨፍ ለመመከት ይዘጋጃል። በሰሞኑ ወደ ወለጋ የገባ የብልጽግና ወታደራዊ ጭፍጨፋ አስጀምሮ ጭፍጨፋውን ለማስቀጠል ነው። ከፖሊስ፣ ከልዩ ኃይልና ከሚኒሻና ከኦነግ ላይ የተሰጠው ወደ 7 ሚሊዮን የሚጠጋ እርጅና ጨፍጫፊ ወደ ወለጋ ለመግባት እየተዘጋጀ ያለው ነው። ትናንትና በቀን 26 2017 ዕለተ ቅዳሜ ከቀኑ 11 ሰዓት ተኩል ላይ የልማት ድል ወረዳ አካል በሆነችበት ጎሻ ከተማ ላይ የአበይ ወርሽ የሻለቃ እሙቤት የያዘችው በርጋዱ ወቅታዊ ልጆች ባደረጉት የድፍረት ጥቃት ያገዛዙ የእሸት ጨረቃ የሆነው የሚኒሻ ፖሊስ አምስቱ ላይ መመለስ የማይቻልበት ሰባቱ በመቁሰል አክሎ ጀብድ መፈጸሙን የአሻራ ሚዲያ መዘገቡን አይታወስም። የፋኖ ክንድ መቋቋም ያቃተው አራታዊ የመከላከያ ሰራዊት የሀገር ሸጋ እንዲሁም የቀን ሊቃባ የጎሽና ውስቴር ቤተክርስቲያን አጋር የሆኑበት አባል ቀስ ትግልን በሚተባበሩበት አባላት ከቤት በማውጣት በግዴታ ለቅዱሱ ክርስቲያን ለአማራ ሕዝብን ያለችው ጥላታቸው በገሃድ አመላክተዋል። ይህ ካደረጉ በኋላ ፋኖ በሚጥልበት በምስራቅ ወለጋ ጋዳ ወረዳ የአብይ አህመድ ቅጥር ወታደራዊ በቢዛም ፋኖ እዝ እየተቀጠቀጠ ነው። ምሽቱን የተጀመረ ውጊያ በፋኖ ድል በላይነት ቀጥሏል። በተመሳሳይ ሀገር ጉታ ወደ አሚ አባጅ በመንቀሳቀስ ላይ የነበረው የጠላት ኃይል በደረሰበት ድንገተኛ ጥቃት ከ20 በላይ መከላከያና ከአምስት ሚኒሻ አባላት እስከ ወዲያኛው ተሸኝተዋል። ለአማራ አንድነት የማይቆም ካለ ከጠላት እሳት ነው። ራሱም በመከላከያ የወደቀ ምርጥና ከጅንግ የተጠጋ ጀነራሎችን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። በርካታ የአገዛዙ ሰራዊት አባላት የአማራ ፋኖ በሸዋ ጠቅላይ እዝ ተቀላቀሉ። ታህሳስ 26 2017 የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሸዋ ግንባር በበርካታ ቀጠናዎች በተደረጉት አውደ ውጊያ በበርካታ አገዛዙ ሰራዊት ሲደመሰሱ የአገዛዙ የተጠፈ የአማራ ፋኖ ሀቀኛ ትግል ያሙን ሰራዊታዊ ከደመሰሱ የወገን ጦር ተቀላቅለዋል። በገጠር ግንባር በሙሉ ሽንፈት የሚደርስበት የብልጽግና አገዛዝ በቃ ወታደራዊ ስልጠና ያልወሰዱ እድሜያቸው ለውትድርና ዝግጁ ያልሆኑ ወጣቶችን ከተለያየ ከተማዎች በማፈስ በግዳጅ አስመርቶ በሚሄድበት በጭካኔ እንዲወድቅ ያደረጋቸው ይገኛሉ። ከሰሞኑ የሸዋ ጠቅላይ ግዛት እዝ ሁሉም ክፍለ ጦሮች በጠላት ሰራዊት ላይ በወሰደው የተቀናጀ እርምጃ ለቁጥር የማያታክት የብልጽግና ሰራዊት ተደምስሰዋል። በእነዚህ ከፍተኛ ድል በተመዘገቡበት አውደ ውጊያ ከመደምሰሱ የተረፈ ምርኮኛ ሲያደርጉ የተቀሩት ደግሞ ከለዲቄት ከተማ ወደ ሳስታ በመሄድ አንዳቸውም ለወገን ጠላት አስቻለው ደሴ ክፍለ ጦር በሰላማዊ መንገድ እጃቸውን መስጠታቸውን ታውቋል።